ሰላም፣ እንዴት ናችሁ? ዛሬ ደግሞ hemolytic anemia የምንለውን የደም ማነስ ይዤላችሁ መጥቻለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አሁንም comment እየጻፋችሁ ለምታበረታቱኝ ሁሉ በጣም አመሰግናለሁ። እግዚአብሔር ይባርካችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ወደ ቪዲዮ። Hemolytic anemia የምንለው የደም ማነስ አይነት ባለፈው በዘረዘርናቸው microcytic hypochromic፣ macrocytic normochromic እና normocytic normochromic ብለን ከከፋፈልናቸው የደም ማነስ አይነት ውስጥ normocytic normochromic ውስጥ ይመደባል። Hemolytic ን anemia ባጭሩ ለመረዳት ያክል ቀይ የደም ሴሎቻችን በ120 ቀን ራሳቸውን ይተካሉ ወይም በሳይንሱ hemolyze ያደርጋሉ። ስለዚህ hemolytic anemia ማለት እነዚህ ቀይ የደም ሴሎች ከ120 ቀን በፊት hemolyze ሲያደርጉ እና በዚህ ምክንያት ወደ ሰውነታችን የሚሰራጨው የኦክስጅን መጠን ሲቀንስ hemolytic anemia እንለዋለን። ይሄ hemolytic anemia በሁለት መንገዶች ሊከሰትብን ይችላል። የመጀመሪያው intravascular hemolysis የምንለው ነው። ይህም ቀይ የደም ሴሎቻችን በደም ዝውውር ውስጥ እያሉ እዛው hemolyze ሲያደርጉ ነው ወይም ሲሞቱ ነው። ሁለተኛው ደግሞ extravascular hemolysis እንለዋለን። ይህ circulation system ውስጥ ሳይገቡ፣ መዘዋወር ሳይጀምሩ እዛው ጣፊያችን ውስጥ እየተመረቱ እንዳለ hemolyze ሲያደርጉ ነው extravascular hemolysis የምንለው። ይህንን ሊያስከስቱብን የሚችሉትን አራት ዋና ዋና ምክንያቶች ነግራችኋለሁ። የመጀመሪያው transfusion reaction ነው። ይህ ምን ማለት ነው? Compatible ያልሆነ ደምን፣ ለምሳሌ A positive የሆነ ደምን ለ A negative ብንሰጥ በተቀባዩ ደም ውስጥ ያለው antibody የሚሰጠው ደም ውስጥ ያለውን antigen ቀጥታ attack ስለሚያደርገው እዛው circulation ውስጥ እንዳሉ ደሞቹ ወይም RBC ዎቹ hemolyze ያደርጋሉ፣ ይሞታሉ። ስለዚህ ይሄ የመጀመሪያ factor ነው። ሁለተኛው ደግሞ hereditary spherocytosis የምንለው ነው። ይህ በዘር የሚከሰት ነው። የጤነኛ ሰው ቀይ የደም ሴል ቅርጹ biconcave shape እንለዋለን ወይም ደግሞ ዶናት አይነት ቅርጽ አላቸው። ነገር ግን በ hereditary spherocytosis የሚጠቃ ሰው ቀይ የደም ሴሉ እንደ ስሙ spherical shape አለው ወይም ደግሞ ክብ ይሆናል፣ ድፍን ይሆናል። ቀይ የደም ሴሎች ደግሞ መሀላቸው ዶናት አይነት ቅርጽ መያዛቸው ጥቅሙ በሚዘዋወሩበት ጊዜ flexibility ያቸውን ይጨምራል ወይም እንደ ልባቸው እየተጣጠፉ በደም ቧንቧዎች ውስጥ መንቀሳቀስና ኦክስጅንን ለሰውነታችን ማድረስ ይችላሉ። ነገር ግን ክብ ከሆኑ፣ spherocytosis ከተጠቁ እነዚህ በደንብ flexible ስለማይሆኑ፣ rigid ስለሚሆኑ ቀድሞ hemolyze ያደርጋሉ ማለት ነው። ስለዚህ በሰውነታችን የሚዘዋወረው የኦክስጅን መጠንም ስለሚቀንስ hemolytic anemia ያስከስቱብናል። ሶስተኛው ደግሞ hereditary elliptocytosis የምንለው ነው። ይህ አሁንም ቀይ የደም ሴሎቻችን ቅርጻቸው biconcave shape መሆን ሲኖርበት በ elliptocytosis ግን የሚጠቁ ሰዎች እንደ ስሙ ቀይ የደም ሴሎቻቸው elliptical shape ይዛሉ ወይም ሞላላ ይሆናሉ ማለት ነው። ስለዚህ አሁንም flexibility ያቸው ላይ ችግር ስለሚፈጠር ቀድመው ከ120 ቀን ቀድመው hemolyze ያደርጋሉ። Elliptocytosis የሚፈጠረው በዋነኝነት በሶስት ኢንዛይሞች ማነስ ነው። የመጀመሪያው G6PD ወይም glucose 6 phosphate dehydrogenase deficiency የሚመጣ ነው። ሁለተኛው ደግሞ በ pyruvate kinase enzyme የሚመጣ ነው። ሶስተኛው ደግሞ pyrimidine 5 nucleotide deficiency። በሶስቱ ኢንዛይሞች ማነስ ምክንያት ቀይ የደም ሴሎቻችን ሙሉ ለሙሉ mature አድርገው የዶናት አይነት ቅርጽ መያዝ ሲኖርባቸው አሁንም elliptocytosis ወይም elliptical ድፍንና ሞላላ አይነት ቅርጽ ይይዛሉ ማለት ነው። አራተኛው ደግሞ hemoglobinopathies ይባላሉ። ይህ ፕሮቲኖችን ለመገንባት የሚጠቅሙትን አሚኖ አሲዶች አሉ። እነዚህ አሚኖ አሲዶች አንዱ በሌላው ሲተካ የሚፈጠርብን የደም ማነስ አይነት ነው። በዋነኝነት hemoglobin S እና hemoglobin C ተብሎ ይከፈላሉ። ለምሳሌ hemoglobin S ን ብንወስድ ከአሚኖ አሲዶች ውስጥ glutamic acid የሚባለው በ valine ሲተካ፣ ማለትም coding ላይ glutamic acid code መሆን እየነበረበት እሱ ግን ቀርቶ valine ሲተካ የሚፈጠር ነው። ስለዚህ RBC ዎቹ disc shape መያዝ ሲኖርባቸው ነገር ግን በ hemoglobin S ወይም በ sickle cell anemia ግን ሲጠቃ ቀይ ደም ሴላቸው የማጭድ አይነት ቅርጽ ይይዛሉ ማለት ነው። ስለዚህ አሁንም ጤነኞች ስላይደሉ ቀድመው hemolyze ያደርጋሉ። Hemoglobin C የምንለው ደግሞ አሁንም ከአሚኖ አሲዶች ውስጥ lysine የምንለው በ glutamic acid ሲተካ፣ lysine መኖር እያለበት በ lysine ፋንታ ግን glutamic acid ሲገባ የሚፈጠርብን የ hemolytic anemia አይነት ነው ማለት ነው። Hemolytic anemia ን የሚያመጡብን አራት መሰረታዊ factor ኦች እነዚህ ናቸው። በዋነኝነት ይህንን ቪዲዮ የሰራሁት በውስጥ መስመር ብዙ inbox ስለደረሰኝ ነው። ለዚህም በጣም አመሰግናለሁ። አሁንም በደንብ ግልጽ ያልሆነላችሁ ማንኛውንም አይነት ጥያቄ comment section ላይ ማስፈር or በ inbox ማስተላለፍ ይቻላል። ቲክቶክ account ኣችንን ላብራቶሪ 2024ን follow እንድታደርጉ፣ ዩቲዩብ account ኣችንን subscribe እንድታደርጉ ከልብ አበረታታለሁኝ። እስከ ቀጣይ እስከምንገናኝ ድረስ እግዚአብሔር የሁላችንም ጤና ይጠብቅ። አመሰግናለሁ።